ቤት ስንት ካሬ ሜትር ላይ ያረፈ ነው? እንደዚሁም ደግሞ ስንት ዚንጎ ቆርቆሮ ነው? የጭቃ ቤት ነው ወይ? እንዴት ብሎ ነው የጭቃ ቤት በብሎኬትና በብረት ሊቆምልሽ የቻለው? ፊት ለፊት ላይ የነበሩ እንጨቶች እንዴት ልታስወግጃቸው ቻልሽ? እንጨቶቹ ከወደቁ በኋላ እንዴት ብረት ሊገባ ይችላል? በምን ምክንያት ነው ምናምን ለሚለው ሙሉ ጥያቄያችሁን፣ ምን ያህል ብር ፈጀብሽ የሚለው ሙሉ ጥያቄ ይዤ መጥቻለሁ ዛሬ ማዳም ቅመሞችዬ። እናንተም የኔ ደስታ ያስደስታችሁ።
ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና እኛ እዚህ ሀገር ላይ ስንሰራ ብሩ ብቻው ምንም አይሰራልንም እና ምክንያቱም ለእኛ የሚያስፈልገን ነው። እዚህ ሰርተን ደክመን ስንሄድ እፎይ ብለን የምናርፍበት የራሳችን የሆነ ነገር ያስፈልጋል። ስለዚህ ያን ነገር ደግሞ ቤተሰቦቻችን ተከታትለው ለእኛን ለማስደሰት የሚጥሩ የሚደክሙ ወንድም እህቶች፣ አባት፣ እናት፣ ጀግና እናት፣ ጀግና አባት፣ ጀግና ወንድም፣ ጀግና አክስት፣ ጀግና ሁሉ ነገራቸው ጀግና የሆነ፣ መጥፎ ቤተሰብ እንዳለውም በጣም ጥሩ ቤተሰቦችም እንዳሉን ለእነሱ ምስጋና ይድረሳቸው። የኔ አይነት ወንድም፣ የኔ አይነት አባት፣ የኔ አይነት እናት ያላችሁ ደግሞ እድለኛ ናችሁ። ምክንያቱም አብዛኞቻችንም የምንለው ጀግና እናት አለችን፣ ጀግና አባት አለን፣ ጀግና ወንድም አለን ነውና ለእነሱ ምስጋናችን የላቀ ነው። ዛሬ እዚህ ላይ አንድ የተመቸ comment አለ። እውነት ለመናገር ወላሂ አባቴ ቀስ ብሎ ነው የሚሰራልኝ፣ ሰው ሁሉ ይቀናል፣ ወንድሞቼንም አላህ ይጠብቅልኝ። እፍ ከባድ ነው እህት ብላኛለች። ያ ማለት ቤት መስራት በጣም ከባድ እንደሆነ እናውቀዋለን ሁላችንም። Specially አሁን ላይ በጣም ከባድ ነው። በእርግጠኛ በደህናው ጊዜ ይዘናል። ከዛሬ 5 ዓመት በፊት ነው almost የያዝኩት እኔ ቤቱን ከተሰራ ማለት እችላለሁ። ማለት at least ግማሽ finishing ኡ ያለቀው ከዛሬ 5 ዓመት በፊት ነው። ከዛ በኋላ ያለው እንግዲህ decoration ነው። በጣም ከባድ እንደሆነ ነው እናውቃለን። እንኳን በዚህ ሰዓት፣ ድሮም በደህናው ሰዓት ነው በተባለበትም ሰዓት ቤት መስራት እውነት ለመናገር ከባድ ነው። እና ቤትሽ አልቆ ያንቺን ለማየት ያብቃን በዚሁ አጋጣሚ እህቴ። ሁለተኛ ደግሞ ምንድን ነበር ያለችኝ? ብሉኬት ነው እንዴ ማሻ አላህ ብላኛለች። ብሉኬት አይደለም፣ ነገር ግን finishing ኡ ሲጨረስ እውነት ለመናገር ያለምንም ማጋነን በጣም ብዙ ሰው ነው የሚሄደው ቤቴን በዛ ቤተሰቦቼ ሊጠይቁም የሚመጡ፣ ወንድሜን እህቶቼን ላይ የሚመጣ ሰው በሙሉ እንጨት ቤት ነው ብንላቸው ማንም ሰው አያምነንም። ሁሉም ሰው የሚል ብሉኬት ነው። ምክንያቱም ቁመቱ በጣም ነው የሚያምረው። እንደዚህ physical ወደ ላይ ስታዩትኝ finishing አጨራረሱ፣ የአቀማመጦቹ፣ ያው ቪላ ሰርቪስ በእርግጥ የሁሉም ቤት አቀማመጣቸው አንድ አይነት ነው። ቢሆንም ግን በጣም ነው የሚያምረው ይመስለኛል። ቦታውም ወጣ ያለበት ወደ ላይ ከፍታ ስላለ ይመስለኛል more ቤቱን እንዲያምር ያደረገውና ብሎኬት ቤት አይደለም ቤቴ፣ የእንጨት ቤት ነው። ነገር ግን finishing ኡን በ like እንደ ብሎኬት አድርገን ስለሰራ ነው ሲያዩት ብሎኬት ነው የሚመስለው፣ ግን የእንጨት ቤት ነው ለማለት ነው። ለእህቴ ለመመለስ ነው። በጣም ያደክማል፣ የኔ ቤተሰቦች በጣም ደክመዋል ብላኛለች። አንዷ ደግሞ እውነት ነው፣ በጣም ነው የሚያደክመው። ቤት መስራት ቀላል ነገር አይደለም። ቤት መስራትን ሁላችሁም ስደት ላይ ያላችሁ እህቶቼ ቤታችሁን ጀምራችኋል፣ እያሰራችሁ ያላችሁ ናችሁና ምን ያህል እንደሚያደክም፣ ምን ያህል በቃ እልህ ውስጥ እንደሚያስገባ እረዳችኋለሁ። እኔም ስለነበርኩበት ነው። በእርግጥ አሁን ላይ እፎይ ብዬ ተገላግያለሁኝና ታልቆ ለማየት ያብቃኝ አንቺም የኔ እናት። እንኳን አደረሳችሁ ቤተሰብ። Wow፣ በሰላም በፍቅር የምትኖሪ ያድርግሽ ውዴ ብላኛለች። አመሰግናለሁኝ። አሜን። ለሁላችንም የሰላምና የፍቅር ቤት ያድርግልሽ። ጎበዝ የኔ ጀግና ይላል አንደኛው ደግሞ። አመሰግናለሁ። የኔ ቤት ያንቺን ይመስላል። ቋሚ በረንዳው እንጨት ነው፣ ብረት ላስደርገው እንዴ እህት? ለምን ቋሚ ብረት የበረንዳ ስንት ይፈጅብኛል እህቴ ንገሪኝ ብላኛለች። ቋሚ ብረት የበረንዳ ስንት ይፈጅብኛል እህቴ ንገሪ ብላኛለች። በነገራችን ላይ ቋሚ ብረት በረንዳ ያንቺ ቤት እንግዲህ ፍርኒቸር በር፣ I mean ምንድን ባለው ቪላ ሰርቪስ የሚሆን ፍርኒቸር በሮች የሚሆኑ finishing ኣቸው የሚያምረው በብረት ቢሆን ነው። ብረት ደግሞ ብዙ ውድ የሚባልበት አይደለም። በነገራችን ላይ ቋሚ ብረት ብዙ ውዶች አይደሉም፣ ውድ ብር አይደሉም። እኔ ወንድሜ የብረት ባለሙያ ነው። በነገራችን ላይ የኔ ቤት የብዙ ሰው እጅ ያለበት፣ ብረታ ብረቱን ወንድሜ ሲችልልኝ፣ መስታየቱን ደግሞ ታናሽ ወንድሜ ሲችልልኝ፣ ደግሞ እንዳሲል ደግሞ ግማሹ ሲያቋርጠኝ እኔ ብር አንጭ ለማለት እናቴ በጣም የምትወዳት የምታልባትን ላሟን ሽጣ ለኔ እኔም ብር ላለማለት ሽጣ ላሟን ቤቴን ጨርሰውልኛል። እና ቀላል ነው ብዬ ባልልሽም ግን ያን ያህል ብር የሚፈጅ አይደለም ብረታ ብረት። ለምሳሌ እኔ ከዛሬ 3 አመት በፊት ለእናቴ 11 ሺህ ብር ነው የፍሪንቸር በር ቋሚ ብረት፣ ምንድነው የሚባሉት? L shape ቤቶች ናቸው። አዎ፣ የ L shape ቤት ቋሚ ብረት አለው፣ so እንደዚህ ዲዛይን ያለው እሱም ቤት ያሰራሁት። ምናልባት ከፈለጋችሁ በፎቶም ላስገባላችሁ እችላለሁ። Comment ላይ አስቀምጡልኝ። አስገቢልኝ ካላችሁ በ next ቪዲዮ comment ላይ ላስገባላችሁ እችላለሁ። የ L shape ቤት ነው። ቋሚ ብረት እንደዚህ አለው፣ ዲዛይን አለው እንደዚህ ቤቶቹ። እሱን የገዛሁት 11 ሺህ ብር ነው የዛሬ 3 አመት ማለት ነው። ስለዚህ ይሄኛው ደግሞ ፍሪንቸር በሩ ደግሞ almost የሚያስፈልጉት ወይ አንድ፣ ሁለት፣ ሶስት፣ አራት፣ ምናልባት ወይ አራት ወይ አምስት ብረት ነው የሚያስፈልጉት። ስለዚህ ባለው average ዋጋ ምናልባት እስከ 20 25 ሺህ ብር ያን ያህል አይፈጅብሽም። እና ከእንጨቱ ደግሞ more እንትን የሚለው ይሄ ምንድነው የሚባለው ውበት የሚሰጠው ብረት ብታስደርጊበት ነውና ብረት አስደርጊበት እላለሁ። የኔስ ተጀምሮ ቀረ፣ የኔስ ተጀምሮ ቀረ። አመልክስ ቀና ብለህ፣ okay ይቅርታ፣ የኔስ ተጀምሮ ቀረ፣ አምላክ እስኪ ቀና ብለህ እየኝ ማሮችዬ ደምሪ ብላለች። በዛው reply ተደርጓን እንግዲህ ደምሯት፣ እኔም እደምርሻለሁኝ። አይዞሽ፣ የተጀመረ ነገር ሳያልቅ አይቀርም። ማንኛውም ነገር የተጀመረ ነገር ያልቃልና አልቆልሽ ደግሞ ቤትሽ ያንቺን ለማየት ያብቃና ያልቃል። ዋናው ነገር በቃ መሰረቱ ይቁም። ቤት መሰረቱ ከቆመ imagine ምንም አይነት ይሁን ምንም ያልቃል። የማያልቅ ነገር የለም። ትንሽ የሚያስፈራው ቦታው ተይዞ መሰረት እስከሚሰራ የሆነ ፕላን እስከሚይዝ ድረስ ነው እንጂ ፕላን ከያዘ በኋላ የማያልቅ ነገር የለም። Even እንኳን ባያልቅ ከተለሰነ ከተመረገ የራስሽ ከሆነ ትገቢበታለሽ። የራስን የመሰለ ነገር የለምና ያልቃል። አይዞሽ የኔ እናት፣ እንዲያልቅልሽ ደግሞ የሁላችንም ጸሎትና ዱዓ ነው። አብሽሪ፣ ጎበዝ ነሽ። ምን ያክል ብር ጨረሰብሽ? ከቻልሽ በ comment መልሽልኝ። ምን ያክል ቆርቆሮ ነው ብላኛለች። ቆርቆሮ 80 ዚንጎ ቆርቆሮ ነው። 250 ካሬ ላይ ያረፈ ቦታ ነው። ምን ያክል ጨረሰ የሚለው እንግዲህ እኔ አላቅም እውነት ለመናገር፣ ምክንያቱም ቦታው 250 ሺህ ብር ነው የተገዛው። አሁን አይደለም፣ ከ5 ዓመት በፊት ነው ብያለሁ። So ቆርቆሮ የተገዛበት አለ፣ እንግዲህ ሲሚንቶ በዛ ሰዓት የተገዛበት አለ። ምንድነው የሚባለው ብቻ ሚስማር ምናምን ምናምን ተብሎ እንግዲህ እኔ ከዛ አንስቼ እስከ 5 ዓመት ሙሉ እኔ ይሄን ሳንቲም ብዬ ብቻ ያስቀመጥኩት ብር የራሴ የለኝም። ሁል ጊዜ የምልከው እዛው ቤት ላይ ነው። የ5 ዓመት ደመወዜ ሁል ጊዜ እቤቴ ላይ ነው። እንደገና ደግሞ ከ5 ዓመት በኋላ እኔ ወደ ኢትዮጵያ ሲሄድ ኮርኒስና ጅብሰም አልተደረገም ነበር ቤቱ። ኮርኒስና ጅብሰም ያልተደረገበት ዋነኛው ምክንያቱ ደግሞ ምን እንደው ልንገራችሁ። እናትና አባቴ እኔ ወደ ኢትዮጵያ ልመጣ ነው ስላቸው፣ በቃ ልጄ ልትመጣ ስለሆነ ኮርኒስና ጅብሰም ካስደረግንላት ይንጓተትባታል እና ልጃችን ቶሎ እንድትመጣ በማለት እናትና አባቴ በጭቃ ልስን አስደርገው ኮርኒሱን ደግሞ ቀለል ያለ ኮርኒስ በአስራ ምናምን ሺህ ብር አድርገው ነበረ ጠብቀውኝ የነበረው። እና እኔ ደግሞ ብዙ ነገር ያየው ሴት ነኝ። ማለት ያዩት የሚያምረኝ ሴት አይደለሁም፣ ግን ቢያንስ የሆነ ነገር ላይ ቤቴ በቃ ተስተካክሎ ማየት ደስ ስለሚለኝ የተደረገው ነገር ቤተሰቦችን ለኔ አስበው ቢሆንም ግን ስላላረካኝ ወደ 60 ምናምን ሺህ ብር ጨርሼ ኮርኒስና ጅብሰም አስደርጌበታለሁ። እንግዲህ ኮርኒስና ጅብሰም የተፈጀብኝ 60 ምናምን ሺህ ብር ነው። 22 ሺህ እንደዛ ጅብሰም ነው የፈጀብኝ። ወደ 30 ሺህ ብር ደግሞ የሚሆን ኮርኒስ ነው የፈጀብኝ። ኮርኒስ ደግሞ ጓዳ ሳሎን ከእቃ ቤት ጀምሮ እስከ ሰርቪሶችን ሙሉ በሙሉ ነው የለበሰው እስከ በረንዳው ድረስ። ይሄን ያህል ብር ነው ልልሽ አልችልም በዋጋ። በዛ ላይ ደግሞ የኔ ብር ብቻ አይደለም፣ እንደነገርኳችሁ በጣም ብር ሲያቋርጠኝ የእናትና የአባቴ የሚያልቡትን ላብ ጨምረው ነው ቤቴ ላይ ጨምረው ያስጨረሱልኝ እኔን ላለማስጨነቅ። እና ይሄን ያህል ብር ቤቴ ፈጅቶብኛል ብዬ በሙሉ confidence መናገር አልችልም። ምክንያቱም እኔ ምን ያህል እንደጨረሰ አላውቅም። የኔ የ5 ዓመት ደመወዜ እንዳለ ሆኖ እነሱም የጨመሩት አለ። እነሱም ላሚቱን ሽጠው ጨምረውልኛል። እኔም ብር አምጪ ማለት ያው የእናትና አባትን ዋጋ ታውቁታላችሁ ምን ያህል እንደሆነ። እና so ይሄን ያህል ብር ጨርሶብኛል ቤቴ ብዬ ለእናንተ ይሄን ያህል ነው ብዬ መናገር አልችልም። ብችል ደስ ይለኛል፣ እነግራችኋለሁ። ከእናንተ የሚደበቅ ነገር የለም። ግን ይሄን ያህል ብር ቤቴ ጨርሶብኛል ብዬ መናገር አልችልም። ምክንያቱም የኔ ብቻ ውጤት አይደለም። የኔ የ5 ዓመት ደሞዝ ብቻ አይደለም ያንን ቤት የሰራው ለማለት ነው።
የኔ ቆንጆ እግዚአብሔር አምላክ ወልደሽ ከብደሽ የምትኖሪበት ያድርግልሽ ያድርግልሽ። እኔም ልክ እንደዚህ ነው አሰራሩ፣ ግን ገና ተመርጓን በጣም ከባድ ነው ቦታ ገዝቶ ቤት መስራት በስማአም ብላለች። እውነት ነው። በአሁኑ ሰዓት ቦታ ገዝቶ ቤት መስራት በጣም ከባድ ነው። ነገር ግን ደግሞ ቦታ ብቻ መግዛት ራሱ ትልቅ ነገር ነው። ሌላኛው እህታችን ደግሞ የኔ ቆንጆ እግዚአብሔር አምላክ ወልደሽ ከብደሽ የምትኖርበት ያድርግልሽ፣ አሜን። የኔም ልክ እንደዚህ ነው አሰራሩ፣ ግን ገና ተመርጓን በጣም ከባድ ነው ቦታ ገዝቶ መስራት ብላለች። አዎ ከባድ ነው በዚህ ሰዓት። አይዞሽ አንቺም አልቆ ለማየት ያብቃን የኔ እናት። ግን በጭቃ የተሰራ ቤት በሲሚንቶ ሲመታ አይሰነጣጠቅም ወይ? ይሰነጣጠቃን ሲሉ ሰምቼ ነው፣ መልሽልኝ ካወቅሽ ብላኛለች። እንግዲህ እኔ እስካሁን ድረስ ምንም የማውቀው ነገር የለም። የኛ ቤት still ነው፣ ምንም አልሆነም። 5 ዓመት በላይ ሆኖታል። ሰውም ገብቶበት እየኖሩበት ስለሆነ እስካሁን ድረስ ሰላም ነው። ምንም አይነት ነገር የተሰነጣጠቀ ነገር የለውም። ምናልባት ከጭቃ ካቦካካችን አንዳንዴ ባለሙያ ይጠይቃል እና በደንብ ተቦክቶ ቡኬት ይፈልጋል፣ በደንብ ጭቃው መታሸት ይፈልጋል እና ከዛ ከዛ አንፃር ሊሆን ይችላል እንጂ እስካሁን የኛ ቤት አልተሰነጠቀም። ከተሰነጠቀ ደግሞ እንግዲህ ይሰንጠቅ የራሱ ጉዳይ። ያማኮ በሲሚንቶም አንዳንዴ እኮ ይሰነጣጠቃሉ አንዳንድ ቤቶች ውሃ በደንብ ከማጣታቸውና ሲሚንቶና አሸዋ በደንብ ካልተዋሃደ። ስለዚህ እስካሁን የኛ ቤት ሰላም ነው ማለት ነው። ሌላው በጣም ደስ የሚል ያው መልካም ምኞት ነው። አመሰግናለሁ ሁላችሁንም መልካም ምኞት ለተመኛችሁልኝ። የኔ አይነትም ያልደረሳችሁ ደርሳችሁ ለማየት ያብቃኝ። ምክንያቱም ሁሉም ሰው ስደት ሀገር ላይ ያለ ሰው በሙሉ ስደት ላይ ያለችው እህት ያቺ እህቱ like እሷ ከደረሰችበት ቦታ ደርሶ ሁሉ ማየት ይፈልጋል እና እኔ ያገኘሁትን እናንተም እንድታገኙ ምኞቴ ነው። ምክንያቱም መልካም ነገር ለመልካም እህቶች ነው የምንመኘው እና እኛ የምንወደውን ነገር ነው ለሰው የምንመኘው። ስለዚህ እኔም ለእኔ የተደረገልኝን እኔም የወደድኩትን ነገር ለእኔ የሆነልኝ ሁሉ ላልሆነላቸው እንዲሆንላቸው ምኞቴ ነው። አመሰግናለሁ ስለነበረ ቆይታ፣ ስለምትሰጡኝ ሀሳብ አስተያየት አመሰግናለሁ። ሁላችሁንም እወዳችኋለሁ። Bye bye።